ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ የትኛውንም ሰርተፊኬት እንዴት ማዘጋጀት እንደምንችል step by step አሳያችኋለሁ ማለት ነው። እርግጠኛ ነኝ ከዚህ ቪዲዮ በመቀጠል በቀጥታ ሰርተፊኬት እንዴት መስራት እንደሚቻል ጥሩ ግንዛቤ ኖሯችሁ መስራት የምትችሉበት ሁኔታ ይፈጠራል ብዬ አምናለሁ ማለት ነው። ከዛ በፊት ግን ከቪዲዮ የድምጽ ጥራት ጋር ተያይዞ ያለ ችግር ያው ታላቅ ይቅርታ እየጠየኩኝ፣ ከትምህርቱ ጠቃሚነት አንጻር ያንን የድምጽ ጥራት ያው ቻል አድርጋችሁ ወይም tolerate አድርጋችሁ እንድትከታተሉኝ እጠይቃችኋለሁ። በቀጥታ ወደ ቪዲዮዬ እገባለሁ ማለት ነው። እሺ፣ በቀጥታ ያው Word document እንከፍታለን። የሆነ አንድ Word document ትከፍታላችሁ ማለት ነው። ይህን Word document ከከፈትን በኋላ adjust የምናደርጋቸው ነገሮች የመጀመሪያው ምንድነው? Landscape የሚል ጋር እንገባለን። Landscape የሚል የምናገኘው ያው እዚህ ጋር ከላይ የምትመለከቷቸው እነዚህ ነገሮች አሉ። ያው page layout ላይ click ስታደርጉ፣ page layout ን click በምታደርጉበት ጊዜ እነዚህ ይመጡልናል። ከዛ page setup መጀመሪያ ማስተካከል ይኖርብናል። Page setup ን እዚህ ጋር click አደርጋለሁ። ይህን click ካደረግኩ በኋላ page ኣችሁ portrait ላይ ካለ landscape ላይ ታደርጉታላችሁ። Horizontal እንዲሆን ማለት ነው። ወረቀቱ በ horizontal እንዲቀመጥላችሁ landscape ላይ ታስቀምጣላችሁ። ይኸው landscape ን click በማድረግ okay እላለሁ። ስለዚህ አሁን ይሄ በ landscape አስቀመጥኩት ማለት ነው። ከዛ በመቀጠል ምንድነው የምናደርገው? Margin ውስጥ እንገባለን። Margin ም እዚሁ page layout ስር እናገኘዋለን። እዚህ የምትመለከቱት margins የሚለው ነው። ይችን ቀስቷን click በማደርግበት ጊዜ ምን ላይ አስቀምጣለሁ? እነዚህ አማራጮች ይመጣሉ። የ margin style ናቸው። ከዛ ውስጥ ማንን ነው የምንመርጠው? Narrow የሚለው ነው። አያችሁት? ይሄኛውን click አደርጋለሁ። Narrow በሚል adjust አድርገዋለሁ ማለት ነው ገጹ። ከዛ በመቀጠል the next one is page border የሚል ነው። Page border ን የምታገኙት አሁንም ያው page layout ላይ በታችኛው side ያው እንዲህ straight በምትሄዱበት ጊዜ እዚህ ጋር page border የሚል ታገኛላችሁ። Page border click እናደርገዋለን። ይህን page border click ካደረግን በኋላ ምን አለን? Style የሚል አለን፣ color አለን፣ width አለን። ይሄኛውን style የሚለውን እዚህ ጋር ቀስቷን ወደታች click click እያደረግን እንፈልጋለን። በመጠኑ ትንሽ ሰፋ ያለውን ከነዚህ ውስጥ መርጠን click እናደርጋለን ማለት ነው። ለምሳሌ እኔ ይሄኛውን መምረጥ እችላለሁኝ፣ ወይም አማራጭ ይሄኛውን መምረጥ እችላለሁ። ይህንን ከመረጥኩ በኋላ color ያው በራሴ ፍላጎት፣ the next one is የሚቀጥለው color ነው። Color በራሳችሁ ፍላጎት ይሄን ትመርጣላችሁ። አሁን እኔ ለምሳሌ አረንጓዴ መርጬ ነው እዚህ ጋር አረንጓዴ የሆነው። ስለዚህ የፈለግነውን ስንመርጥ ያው color ኡ ይቀየራል። ቀይም መምረጥ እችላለሁ ከፈለኩ። ስለዚህ የፈለግኩትን color መምረጥ እችላለሁ ማለት ነው። ስለዚህ የፈለግኩትን color ከመረጥኩ በኋላ እኔ ለምሳሌ አረንጓዴን መርጫለሁ ብያቸዋለሁ። ይህን click ካደረግኩ በኋላ ሌላው width ነው። Width የምንለው ይሄ የዚህ ስፋት ማለት ነው። የዚህ ስፋትም እዚህ ጋር መምረጥ ይኖርብናል። ስንመርጥ የሚመከረው 3 p point 3 pt የሚለው ወይም 4.5 እያለ ይቀጥላል። በእርግጥ እኔ 3 pt ን እመርጣለሁ። ከዛ ምን እናደርጋለን? Okay እንለዋለን ማለት ነው። ይህን select ካደረግን በኋላ okay የሚለውን click እናደርጋለን። Okay የሚለውን click እናደርጋለን። Okay የሚለውን click በማደርግበት ጊዜ ያው እንደምትመለከቱት ይሄ border መስራት ችያለሁ ማለት ነው። ከዚህ border በመቀጠል ምንድነው የማደርገው? Shape የሚለው ጋር ገባለሁ። Shape ን የምናገኘው የት ነው? Insert የሚለው ጋር እናገኝ።
Insert አያችኋት። ይችን click በምታደርጉበት ጊዜ እነዚህ አማራጮች ይመጡልናል። እነዚህ ከታች የምትመለከቷቸው ማለት ነው። Shapes የሚል ይኸው እዚህ ጋር የምታዩት shapes ነው የሚለው። ይህን click አደርጋለሁ። ይህን click ካደረግኩ በኋላ right angle ምልክት ያለውን ወይም ባለ 90 ዲግሪ ምልክት ያለውን ይሄኛውን አያችሁ፣ እዚህ ጋር ያሉትን shape ኦች ያው እንደምትመለከቷቸው ናቸው። ነገር ግን እኔ ይሄኛውን right angle ያለውን click አድርጌ እመርጠዋለሁ። Click ካደረግኩ በኋላ እዚህ ጋር click አደርጋለሁ ማለት ነው። ይሄ መጣልኝ። ያን right angle ኡን እዚህ ጋር መጣሁት ማለት ነው። ከዛ ምን አደርጋለሁኝ? Color ከመሙላቴ በፊት ይህንን right angle ኡን rotate አድርጌ እዚች ጋር click በማድረግ rotate አድርጌ እንዲህ straight አደርገዋለሁ ማለት ነው። ከዛ በመቀጠል ወደዚህ ጎትተዋለሁ፣ አስጠጋዋለሁ፣ ወደዚህ ጎትተዋለሁ። ከዛ ምን አደርጋለሁ? ሰፋ አደርጋለሁ። ይሄንን ትንሽ ጎተት ባደርገው ሰፋ ማድረግ ችያለሁ ማለት ነው። ሰፋ ካደረግኩ በኋላ ምንድነው የማደርገው? ይሄኛውን shape fill ወይም color ኡን መሙላት ነው። ይሄን ለምሳሌ በዚህ መሙላት ከፈለኩ፣ በዚህ መሙላት ከፈለኩ ያው ይሄን ስትቀያይሩት የተለያየ color ያመጣላችኋል ማለት ነው። ለምሳሌ እኔ በዚህ ልሙላው፣ click አደረኩኝ። ከዛ ይሄን ካደረኩ በኋላ shape outline፣ outline ኡን ደግሞ shape ማድረግ ወይም የሆነ ፈለግነውን color እቺ shape outline means እዚህ ጋር የምታዩት ነው። Shape click ሳብ በማደርግበት ጊዜ እነዚህ color ኦች ይመጣሉ። ከዛ ያው border ኡ የ triangle ኡ border color መቀየር ማለት ነው። አያችሁት? እኔ የፈለግኩትን color ከዚህ ውስጥ መርጬ እጠቀማለሁ። ለምሳሌ ይህንን ላደርግ፣ ይህን አስቀመጥኩኝ። ይሄ ያው እዚህ ጋር የምትመለከቱት ይሄኛውን ማስፋትም ማጥበብም እንችላለን። ትንሽ ሰፋ ባደርገው ያው ሰፋ አድርጌዋለሁ። ከዛ ይህን triangle መልሼ የት ጋር ላስቀምጠው? እዚህ ጋር ላስቀምጠው። እዚህ ጋር ምን አደርጋለሁ? ይሄኛውን ኮፒ እለዋለሁ። Copy በማድረግ አምጥቼ paste አደርጋለሁ። Okay፣ copy ያደረኩትም ማለት ነው። እሺ፣ copy፣ right click copy፣ ከዛ paste ሳደርገው ያው እዚህ ጋር መጥቶልኛል። ያው ላዩ ላይ click በማድረግ ወደ ጥግ አመጣዋለሁ ማለት ነው። Okay፣ እሺ፣ ይሄኛውን እሺ drag ለማድረግ ስላስቸገረኝ ምን አደርጋለሁኝ? Okay፣ text wrapping የሚለውን in front of text ብዬ click በማድረግ ጎትቼ ማምጣት ችያለሁ ማለት ነው። ካስቸገራችሁ text wrapping ውስጥ ገብታችሁ in front of text ብትሉት ይመጣላችኋል። ከዛ በመቀጠል ይሄኛውን rotate ላድርገውና አሁንም right angle ኡን እንዲህ rotate በማድረግ እንደዚህ አድርገዋለሁ ማለት ነው። ከዛ አምጥቼ የት አስቀምጣለሁ? እዚች ጋር corner ሯ ላይ፣ እዚች corner እዚች ጋር አስቀመጥኩ ማለት ነው። ከዚህ በመቀጠል ምንድነው የማደርገው? Clip art የሚባል አለ። Clip art የምንለው ያው insert ውስጥ ነው የምናገኘው። Insert ን click ስናደርግ ይህን እናገኛለን። Clip art ን click በማደርግበት ጊዜ እነዚህ ይመጡልኛል። Clip art click በማደርግበት ጊዜ ይሄ ይመጣልኛል። ስለዚህ ከዚህ ውስጥ የፈለግኩትን search for፣ ለምሳሌ ስለ ኮምፒውተር ሰርቲፊኬት መስራት ከፈለግኩኝ እዚህ ጋር አያችኋት፣ እዚህ ጋር click በማድረግ ኮምፒውተር ብዬ፣ ይቅርታ እዚህ ጋር አማርኛ ስላደረግኩት ነው። ቋንቋውን ልቀይረውና እንግሊዝኛ በማድረግ እንግሊዝኛ አድርጌዋለሁ። ኮምፒውተር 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 ብዬ go እለዋለሁ። Go በምልበት ጊዜ ከኮምፒውተር ጋር የተያያዙ clip art ኦችን እዚህ ጋር ያመጣልናል። ስለዚህ እኔ ለምሳሌ ይሄኛውን click አድርጌ ወደዚህ መምጣት እችላለሁ። Click ሳደርገው ያው እዚህ ጋር መጣልኝ ማለት ነው። ስለዚህ ይሄንን ምን አደርጋለሁ? ሰብሰብ ሰብሰብ አደርገዋለሁ። እዚህ ጋር እዚህ ጋር text wrapping ውስጥ ገብቼ text wrapping ን page layout ውስጥ ታገኙታላችሁ። ይህን click በማድረግ ይችን in front of text አደርጋታለሁ። አያችኋት? In front of text እንዳያስቸግረኝ ስጎትት ምን ስል እንዳያስቸግረኝ in front of text ሳደርገው አያችሁ በቀላሉ መምጣት ይችላል። እዚህ ጋር ካደረኩ በኋላ መጠኗን ያው እንዳስፈላጊነቱ ቀነስ አደርጋለሁ። ከዛ አሁንም format ውስጥ ገባለሁ። Format ውስጥ ገብቼ እነዚህ አማራጮችን ታያላችሁ። ይሄ ያው እንደፈለግን እንዲህ መቀየር እንድንችል ነው እዚህ ጋር የተቀመጡት። የፈለግነውን style መጠቀም እንችላለን። አያችሁት? ይሄ እንዲህ ስቀያይረው እነዚህ አይነት ለውጥ አለ። ከዛ ይችን ቀስቷን click በማድረግ ክቧን ልጠቀም። እኔ ለምሳሌ ይችን ልጠቀም። ይችን click በማድረግ ከፈለግኩ ይችን እጠቀማለሁ፣ ከፈለግኩ ይችን እጠቀም። ይሄን click ሳደርገው ይኸው እንደዚህ አይነት ምልክት ይመጣል። ከዛ የዚችን border ለማስተካከል ከፈለግን ደግሞ picture border ይሄ color ኡን ለመቀየር ከፈለግን አያችሁት። አሁን እኔ ለምሳሌ ቀይ ላድርገው፣ ይችን ያው እንዲጠጋ ማድረግ እችላለሁ። ከዛ በመቀጠል ምንድነው የማደርገው? ቀጣይ step ይህን ካስተካከልኩ በኋላ clip art አዘጋጀው ማለት ነው ይሄኛው። ከዛ ምንድነው የማደርገው? Word Art ውስጥ በመግባት እዚህ ጋር ጽፋለሁ። ምጽፈው ያው Word Art ውስጥ በመግባት ነው። Word Art ውስጥ ወይም መጀመሪያ ልጻፍ። መጀመሪያ ከጻፍኩ በኋላ ወደ Word Art እገባለሁ። ለምሳሌ okay፣ ሲያስቸግራችሁ text wrapping የሚለው ጋር እየገባችሁ ማስተካከል ይኖርባችኋል ማለት ነው። Text wrapping ያቻት ወደፊት space space እያደረኩኝ ሲሄድ ወደፊት ይጠጋልኛል። ስለዚህ አሁን ምን ልበለው? ለምሳሌ በእኔ ስም እኔ የ computer training center ካለኝ ሰጠኝ computer training center፣ computer training center፣ ኮምፒውተር ሰጠኝ computer training center የሚለውን select በማድረግ ይህኛውን select እናደርጋለን። ከዛ Word Art ውስጥ በመግባት አስተካክለዋለሁ ማለት ነው በፈለግኩት style። ለምሳሌ እኔ በዚህ style ልጠቀም። ያው እዚህ ካስገባው በኋላ ይህንን እንደፈለግኩ መቀየር እችላለሁ። እሱ የእናንተ interest ነው። እኔ አሁን ሰጠኝ computer training center የሚለውን በዚህ form አስቀመጥኩት። ከዛ ይህኛውን ወደዚህ አስጠጋለኝ። በመቀጠል okay፣ እሺ፣ ያው አሁን ያው በፈለኩት ማድመቅ ወይም በፈለኩት style ማድረግ እችላለሁ። ይሄ በዚህ አይነት መልኩ እንደፈለግኩ ማስቀመጥ እችላለሁ ማለት ነው። ከዛ በመቀጠል ይሄ ሰጠኝ computer training center የሚል ብዬ ከጻፍኩኝ በኋላ ምንድነው የማደርገው? Next step አሁንም ያው enter ስለው ያው እዚች ጋር መታለች cursor ዋ። እቺን ወደዚህ አስጠጋታለሁ። እቺን አስጠጋና እቺን ካስጠጋው በኋላ ምን ብዬ ነው የምጽፈው? Certificate of achievement፣ certificate of achievement፣ certificate of achievement። ያው እንደነገርኳችሁ የጥራት ችግር እንግዲህ የድምፅ ጥራት ችግር ይኖራል። እሱን ያው በትዕግስት certificate of achievement ካልኩ በኋላ ያው ይሄንን ማድመቅ በፈለግነው style ማስቀመጥ እንችላለን።
በፈለግነው style ማስቀመጥ እንችላለን ማለት ነው። ይቺን ትንሽ ወረድ ላድርጋትና certificate of achievement ካልኩ በኋላ ያው የፈለግኩትን style እንደነገርኳችሁ certificate of achievement ያው ይህም እንደፈለግን መቀየር እንችላለን። ለምሳሌ እዚህ ላይ ባስቀምጠው እኔ certificate of achievement ካልኩ በኋላ የሰውየው ስም name ይኖረናል። Name ሰሎሞን ከበደ አለሙ፣ ሰለሞን ከበደ አለሙ የሚባል ግለሰብ ሰርቲፊኬት እያዘጋጀው ነው ማለት ነው። ይህ ከፈለግን italic ማድረግ እንችላለን። Certificate of achievement። ከዛ በመቀጠል for ይሄኛውን ከፈለኩኝ font ኡን ከዛኛው ጋር እንዳይመሳሰል እዚህ ጋር መቀየር እችላለሁ። እንዳይመሳሰል okay። ከዛ ከታች for successful completion of diploma in computer application successful for successful completion of diploma in computer application ብዬ ከጻፍኩ በኋላ ያው ይሄንን የተወሰነ space ማስገባት እችላለሁ። ከዛ ምን ይኖረኛል? ይሄኛውን ከፈለኩ አሁንም edit ማድረግ እችላለሁ። Edit ማድረግ እችላለሁ። የጽሁፉን style እንግዲህ ያው ቪዲዮ ትንሽ ረዘም ሊልባችሁ ይችላል። ነገር ግን ከምታገኙት ጥቅም አንጻር በትዕግስት መከታተል ጠቃሚ ነው ማለት ነው። ያው ይሄ እንደምታዩት እናንተ የተመቻችሁን ወይም እናንተ የምትፈልጉትን style መጠቀም ይቻላል። እኔ ለምሳሌ ይሄኛውን ተጠቀምኩኝ። በመቀጠል ምንድነው date የሚል አስቀምጣለሁ። Date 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 date። እዚህ ጋር ደግሞ signature of director፣ signature of director፣ signature of director። ያው እነዚህም minimize አድርጋቸው። ከዛ ይሄ signature of director ወደ መጨረሻ አካባቢ ይሄ ትንሽ enter አድርገውና ወረድ እንዲል ማለት ነው።
ካፒታል አድርጋት። ከዛ በመቀጠል ምንድነው የማደርገው? ያው እዚህ ጋር signature፣ እዚህ ጋር date አለ። አንድ step ትንሽ ጠጋ። ከዛ እዚህ ጋር date የሚቀመጥበት ምን እናደርጋለን? Insert ውስጥ በመግባት አሁንም shape የሚለው ጋር እንገባለን። እዚች ጋር ማለት ነው shapes። ከዛ ምን እናደርጋለን? ይሄኛውን እንጠቀማለን። ይሄ line segment ኡ ይሄን click ካደረግኩ በኋላ እዚህ ጋር የ date መጻፊያ አስቀምጣለሁ ማለት ነው። አያችሁት? ይህንን አስተካክለዋለሁ ትንሽ እንዲህ በማድረግ የ date ማስቀመጫ አዘጋጀው ማለት ነው። ከዛ አሁንም በመቀጠል አሁንም በድጋሚ insert ውስጥ በመግባት shapes ያንኑ መልሼ በድጋሚ click በማድረግ እዚች ጋር ዳይሬክተሩ sign የሚያደርግበት አስቀምጣለሁ ማለት ነው። ይህን ካደረግኩ በኋላ የሚቀጥለው ምንድን ነው? ያው እዚች ጋር የሆነች አርማ ነገር ማስቀመጥ ይኖርብኛል። አርማ okay። ይሄኛው ግን ትንሽ ከፍ ላድርገው። ይሄኛው font size ኡን ትንሽ minimize፣ ይሄኛው ደግሞ ትንሽ ከፍ። ያው እንደነገርኳችሁ አሁን ይህ መቀየር ይቻላል። Okay፣ ከዛ በመቀጠል እዚች ጋር እሺ፣ ይሄኛው ትንሽ ከፍ ላድርገው። ይሄ እንዲህ ማድረግ ይችላል። ከዛ ትንሽ space ማድረግ ይችላለሁ። Add space፣ add space። ይሄኛውን color መቀየር እችላለሁ። Okay፣ እንዲህ ማድረግ እችላለሁ። ይሄኛውን በተመሳሳይ መቀየር እችላለሁ። ከዛ እዚህ ጋር አርማውን አስቀምጣለሁ። ይሄኛው italic ማድረግ እችላለሁ ከፈለኩ። እሺ፣ ከ italic ይልቅ normal ቢሆን more ይመረጣል። Okay፣ እሺ፣ ይህ እንዳለ ይሆንና ከዛ እዚህ ጋር ምን አስገባለሁ? Insert ውስጥ በመግባት shapes ውስጥ በመግባት እዚህ ጋር ለምሳሌ ይህን መጠቀም እችላለሁ። እዚህ ጋር click ሳደርጋት አያችኋት? ይችን እዚህ ጋር አስቀምጣለሁ። ከዛ ይሄኛውን fill ማድረግ እችላለሁ። Shape fill ይህም በዚህ መሙላት እችላለሁ፣ or በዚህ መሙላት እችላለሁ። ለምሳሌ በዚህ ልሙላ። በዚህ ከሞላው በኋላ እንደገና መሀል ላይ circle መጨመር እችላለሁ። መሀል ላይ circle እንዴት ነው የምጨምረው? አሁንም insert ውስጥ እገባለሁ። Shapes የሚለውን click አደርጋለሁ። ከዛ ያው circle ሏን ይችን click አደርጋለሁ። Click ካደረግኩ በኋላ ላዩ ላይ መጣና ቁጭ አደርጋለሁ ማለት ነው። መጀመሪያ ይህንን እዚህ ጋር ላስቀምጥና ይሄኛውን ላስፋው፣ ትንሽ ሰፋ ትንሽ ሰፋ። ከዛ በመቀጠል ይሄንን drag አድርጌ እዚህ ጋር አመጣዋለሁ። ከዛ ትንሽ size ዟን ጠበብ፣ ትንሽ size ዟን ጠበብ፣ ይህንንም ጠበብ አደርጋለሁ more ውበት እንዲኖረው ማለት ነው። እንደ ፍላጎታችሁ ይህንን ማጥበብ መስፋት ትችላላችሁ። Okay፣ እንዲህ ካደረኩት በኋላ አሁንም Color fill አድርገው የፈለግኩትን እዚህ ጋር መርጬ fill ማድረግ እችላለሁ። ቀይ ቢሆን more ድምቀት ይኖረዋል። ስለዚህ ያው በዚህ አይነት መልኩ አርማውን መስራት ችያለሁ ማለት ነው። ይህኛውን እነዚህ date ከ bold ይልቅ bold ነቱን ላጥፋውና size ኡንም ትንሽ ቀነስ፣ ይህኛውንም signature of director የሚለውን bold መሆኑ ይቅርና size ኡ font size ኡን ቀነስ ማድረግ ይችላሉ ማለት ነው። ይሄ ያው ከፈለግን ማድመቅ እንችላለን። ስለዚህ በዚህ አይነት መልኩ በቀላሉ የፈለግነውን ሰርተፊኬት መስራት እንችላለን ማለት ነው። እስኪ minimize አድርጌ ላሳያችሁ። አያችሁት? ሰርተፊኬት ማዘጋጀት ይችላሉ ማለት ነው። ውድ የ YouTube channel ተከታታዮች በያላችሁበት ሰላማችሁ ይብዛ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። እንደምትወዱት ተስፋ አደርጋለሁ። አመሰግናለሁ። Bye bye።